በጅማ ከተማ ሲካሄድ የቆየው የፌዴራልና የክልል የፋይናንስ፣ የገቢዎችና የፕላን መስሪያ ቤቶች የምክክር መድረክ ተጠናቀቀ። በመድረኩ የገቢዎች ሚኒስትር አይናለም ንጉሴ የገቢ ልዕልናን ማስቀጠል ብሔራዊ ክብርና ሀገራዊ ብልጽግናን ማረጋገጥ ነው ሲሉ ተናግረዋል። የኢትዮጵያን ኢኮኖሚ ሊደግፍ የሚችል ዘላቂነት ያለው ገቢ መሰብሰብ አለብን የሚለውን ሁሉም ወስዶ በዚያው ልክ በሚመጥን መልኩ መስራት አለብን ብለዋል። ከጊዜ ወደ ጊዜ የገቢ አሰባሰብና የመፈጸም አቅም እየዳበረ መምጣቱን የገለጹት ሚኒስትሯ ከሚፈለገው ውጤት አኳያ ግን በጣም ብዙ መስራት ይጠበቅብናል ሲሉ ተናግረዋል። ሚኒስትሯ የታክስ መሰረትን ከማስፋት አንጻር መደበኛ ያልሆኑ ኢኮኖሚ አንቀሳቃሾችን ወደ ታክስ መሰረት ለማምጣት የብዙ አካላትን ርብርብ የሚፈልግ ነው ያሉ ሲሆን፣ በዚህ ረገድ ያሉትንም ሆነ በፖሊሲ ደረጃ የተጀመሩና መቋጨት ያለባቸው ጉዳዮችን መጨረስ እንዲሁም የታክስ ሕግ ተገዥነትን ሊያሳድግ የሚችል ስራ በሰፊው መስራት እንደሚገባ ጠቁመዋል። በመድረኩ የገቢ ስትራቴጂ፣ የገቢው ዘርፍ የሪፎርም ስራዎች አፈጻጸም፣ የመካከለኛ ዘመን የልማትና ኢንቨስትመንት እቅድ፣ አንድ እቅድ አንድ ሪፖርት ስርዓትና የመንግስት ኢንቨስትመንት ታሪካዊ ዳራና አሁናዊ እምርታ፣ የመንግስት ፋይናንስ አስተዳደር ማሻሻያዎች አፈጻጸምና ቀጣይ አቅጣጫዎች የሚሉና ሌሎችም ተጨማሪ ሰነዶች ቀርበው ውይይት ተካሂዶባቸዋል። የገቢዎች ሚኒስቴርና ጉምሩክ ኮሚሽን የ2017 በጀት ዓመት የገቢ አሰባሰብ የ6 ወራት አፈጻጸም ስኬት አበረታችና መነሳሳትን የፈጠረ መሆኑ ተገለጸ። በገቢዎች ሚኒስቴር የስትራቴጂክ ፕላንና ፕሮጀክት አስተዳደር ዳይሬክተር አቶ ተመስገን ተሰማ የሚኒስቴሩን የ6 ወራት እቅድ አፈጻጸም ሪፖርት በዝርዝር ባቀረቡበት የግምገማ መድረክ እንደገለጹት፣ በማስፈጸም አቅም ግንባታ፣ በታክስ ሕግ ተገዥነትና አገልግሎት አሰጣጥ፣ በገቢ አሰባሰብ ስራዎች እንዲሁም በአፈጻጸም ሂደት ያጋጠሙ ችግሮች ዙሪያ የተገኘው ገቢ ግን አበረታች መሆኑን ጠቁመዋል። በጉምሩክ ኮሚሽን የስትራቴጂክ ፕላንና ፕሮጀክት አስተዳደር ዳይሬክተር የሆኑት አቶ አብዲሳ ዱፌራ በበኩላቸው የኮሚሽኑን የማስፈጸም አቅም ግንባታ፣ የጉምሩክ ሕግ ተገዥነትና አገልግሎት አሰጣጥ፣ በገቢና ወጪ ኮንትሮባንድ፣ በድህረ ዕቃ አወጣጥ ኦዲት፣ በቀረጥ ነጻ መብት ቁጥጥርና ሌሎች የተቋሙ ተግባራት ዙሪያ ሪፖርት አቅርበዋል። በቢሾፍቱ ከተማ በተካሄደው መድረክ የገቢዎች ሚኒስቴርና ጉምሩክ ኮሚሽን የሪፎርም ስራዎች ስላሉበት ደረጃም ገለጻ ተደርጓል። የታክስ ትራንስፎርሜሽን ጽሕፈት ቤት ኃላፊ በሆኑት በአቶ ጥሩነህ ለገሰ በተሰጠ ማብራሪያ ተቋማዊ ተወዳዳሪነትን ማረጋገጥ እንዲያስችል የተዘጋጀውን የሪፎርም ፍኖተ ካርታ በአግባቡ ተግባራዊ እንዲደረግ የፕሮግራም ጽሕፈት ቤት ተደራጅቶ ወደ ስራ ስለመገባቱ ገልጸው፣ በዚህ ዝርዝር የድርጊት መርሃ ግብር ተዘጋጅቶ በአፋጣኝ ሊከናወኑ የሚገባቸው ጉዳዮች ተለይተው ወደ ስራ ተገብቷል ብለዋል። በቀረበው የአፈጻጸም ሪፖርትና የሪፎርም ስራዎች ዙሪያ በስፋት ውይይት የተካሄደ ሲሆን፣ በ6 ወራት እቅድና የሪፎርም ስራዎች አፈጻጸም ከታየው ልምድ በመነሳት ክፍተቶችን ማረምና ቀሪ ስራዎችን በላቀ ተነሳሽነት መፈጸም እንደሚገባ አቅጣጫ ተሰጥቶ የ2017 በጀት ዓመት የመጀመሪያው ግማሽ ዓመት እቅድ አፈጻጸም ግምገማ መድረክ ተጠናቋል።
ታክስ አስተዳደር አዋጅ 983/2008 በወጣው ላይ ለውጥን ማሳወቅ ግዴታ ነው። ማንኛውም ለውጥ ሲደረግ በ30 ቀናት ውስጥ ለግብር ሰብሳቢው መስሪያ ቤት ማሳወቅ እንዳለበት እዛ ላይ ተደንግጓልና ለውጦች ሲኖሩ ከሶስተኛ ወገን መረጃ የሚያስፈልጋቸው ለውጦች ካሉ ከሶስተኛ ወገን መረጃዎችን አታች በማድረግ በ30 ቀናት ውስጥ በጽሁፍ ለግብር ሰብሳቢው መስሪያ ቤት ወይም ለባለስልጣኑ መስሪያ ቤት ማሳወቅ ይኖርባቸዋል። እነዚህ ለውጦች ብዙ ናቸው። ከግብር ከፋይ የሚጠበቁ የአድራሻ ለውጥ ሲያደርጉ፣ የቢሮም ሆነ የንግድ ስራ አድራሻ ለውጥ ሲያደርጉ፣ የድርጅት ስም ስያሜ ለውጥ ሲያደርጉ፣ የአክሲዮን አባላት ለውጥ ሲያደርጉ፣ የካፒታል ማሳደግ ካፒታላቸውን ሲያሳድጉ እና የባንክ አካውንት ለውጥ፣ የኤሌክትሮኒክስ ለውጥ ማለት የኢሜይል ለውጥ ሲያደርጉ እነዚህን ሁሉ ለግብር ሰብሳቢ መስሪያ ቤቱ ማሳወቅ ይኖርባቸዋል። ይህን ለውጥ ባለማድረግ ደግሞ 30 ቀን ተቀምጦላቸዋል። ከ30 ቀን በላይ ከሆነ በእያንዳንዱ ቀናት የ300 ብር ቅጣት ያስከትላል ማለት ነው። ለውጥን አለማሳወቅ የቅጣትም አለው። በእያንዳንዱ ቀን 300 ብር ከ20,000 ብር ያልበለጠ ቅጣት ግብር ከፋዩ ላይ ያስከትላል ማለት ነው። አሁን ያለው ብዙ ጊዜ እኛ ምን እናደርጋለን? ግብር ከፋዮቻችንን በተለያየ መንገድ ወደ ግብር ከፋዮቻችን ጋር እንሄዳለን። አንደኛ ከ cash register ቁጥጥር ጋር ተያይዞ፣ ከኤክሳይዝ ታክስ ቁጥጥር ጋር ተያይዞ ግብር ከፋዮቻችንን እንፈልጋቸዋለን በየጊዜው። ምን እናደርጋለን? ግብር እነሱ መጥተው ባያሳውቁን እንኳን ምናልባት የአድራሻ ለውጣቸውን ንግድ ስራ ፈቃዳቸው ላይ፣ ዋና ምዝገባቸው ላይ ለውጥ አድርገው ወደ ግብር ሰብሳቢ መስሪያ ቤት ግን ያላሳወቁ ከሆነ ከ online ከ eTrade መረጃ ላይ የግብር ከፋዩን አድራሻ እዛ ላይ ይመዘገባል። ንግድ ፈቃዳቸውን ስለሚቀይሩና በዛ ማወቅ እንችላለን። ብዙ ጊዜ የሚደረገው በዛ ነው። ለግብር ከፋዮቻችንም ደግሞ በተለያየ ጊዜ ስልጠናዎች ይሰጣሉ። የአድራሻ ለውጥ ሲያደርጉ፣ ማንኛውንም ለውጥ፣ አድራሻው ለውጥ ብቻ ሳይሆን ማንኛውንም ለውጥ ሲያደርጉ ለግብር ሰብሳቢ መስሪያ ቤት ማሳወቅ እንዳለባቸው በተለያየ ጊዜ ስልጠናዎችን ስለሚሰጥ ግብር ከፋዩም ይሄ awareness አለው ብዬ ነው የማስበው።
ኢትዮጵያ ገቢ ከምታገኝባቸው የሀገር ውስጥ ምንጮች አንዱና ዋነኛው ግብርና ቀረጥ ናቸው። ባለፉት የለውጥ ዓመታት የገቢዎች ሚኒስቴርና በስሩ የሚገኘው ተጠሪ ተቋም ጉምሩክ ኮሚሽን በርካታ የሪፎርም ስራዎችን በመከወን ሀገር የምታመነጨውን ገቢ በማሳደግ ላይ ይገኛሉ። የኮምቦልቻ ጉምሩክ ኮሚሽን ቅርንጫፍ የተሰጠውን ሀገራዊ ተልዕኮ በመወጣት ላይ ከሚገኙ ቅርንጫፎች ውስጥ ይጠቀሳል። ከበርካታ ስራዎቹ መካከል የገቢ አሰባሰብ አንዱ ነው። በተያዘው በጀት ዓመት ከአምናው በተሻለ መልኩ የገቢ አሰባሰቡ መሻሻሎች እንዳሉትም አመላካች ቁጥሮች ይናገራሉ። የኮምቦልቻ አንጻራዊ ሰላም መሆን ለገቢ አሰባሰቡም ጉልህ ሚና ተወጥቷል።
በዚህ በጀት ዓመት የገቢ እቅዳችን ወደ 4.2 ቢሊዮን አካባቢ ነው። በዚህ 6 ወር መሰብሰብ ያለብን ወደ 2.1 ቢሊዮን አካባቢ ነው። ያለፉት 3 ወራቶች፣ የመጀመሪያ ሩብ ዓመት 3 ወራቶች በዚህ አካባቢ ያለው ያው የጸጥታ ችግር ምክንያት የተወሰነ መቀነስ አሳይቶ ነበር። በተወሰነ ሁኔታ ደግሞ ከ3 ወር በኋላ በጣም እየተሻሻለ እያደገ መጥቷል ማለት ነው።
ባለፉት 6 ወራት፣ አሁን almost ከሐምሌ ጀምሮ 6 ወር እየሞላ ነው። የስራ አፈጻጸማችንን ካየነው በተለይ የኢኮኖሚ ማሻሻያ ከተደረገበት ሰዓት ጀምሮ የገቢ አፈጻጸማችን ከወር ወር እየጨመረ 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 እንደውም ይመስለኛል ከጥቅምት፣ ህዳር፣ ታህሳስ አካባቢ ላይ ከ100% በላይ የፈጸምንበት አመት እየሆነ መጥቷል እና ፍሰቱም የገቢ አሰባሰብ ሂደቱም እጅግ እየተሻሻለ የመጣበት ሁኔታና እንደውም አሁን almost አሁን ባለን 6 ወር፣ በእርግጥ ገና አልተጠናቀቀም። አሁን ባለን ሁኔታ almost ከ85 እስከ 90% እቅድ አፈጻጸም ይኖረናል ብለን ነው የምናስበውና ገቢው አሁን እንኳን እዚህ ህንፃ ምረቃ ላይ ስርዓት ላይ ሆነን እንኳን ገቢው በከፍተኛ ሁኔታ ፍሰት እንዳለው እያየን ነውና እየተሻሻለ የመጣበት ሁኔታ እንዳለ መረዳት ይቻላል ማለት ነው።
አንጻራዊ ሰላሙም ከአምናው ዘንድሮ የተሻለ ነው። ያው የመጀመሪያ ሩብ ወራቶች ላይ ቀንሷል እንጂ ያም ደግሞ የቀነሰው ከአምናው ከቀነሰው ጋር ሲተያይ በጣም ከፍተኛ መሻሻል አለ። አሁን ወደ በቃ አቅማችንን በደንብ አድርገን አውጥተን ወደምንሰራበት ሙሉ potential ኣችንን የምንጠቀምበት ደረጃ ላይ ደርሷል። በጣም ቆንጆ መሻሻል ነው ያለው ማለት ነው። ሰላሙ እየተሻሻለ በሄደ ቁጥር ያው ገቢውን በዛ ልክ የተሻሻለ እየመጣ ነው ማለት ነው።
የገቢ አፈጻጸማችን እኔ እውነት ለመናገር ከዚህ የበለጠ መፈጸም የሚችል አቅም አለን። አንደኛ ሰራተኞች ላይ የሰራነው ስራ አለ። ጥሩ ሆኖ በዲስፕሊን የታነጸ ሰራተኛ እንዲኖረን ጥረት አድርገናል። የተሻለ አፈጻጸም አገልግሎት አሰጣጥ ላይ እንዲሰሩ አድርገናል። እነዚህ ስራዎቻችንን ካየናቸው ከዚህ አፈጻጸም በላይ መፈጸም የሚችል አቅም አለን። ግን ደግሞ ያው በወቅታዊ ሁኔታ አንጻር ስናይ ደግሞ አማራ ክልል ላይ ያለው የሰላም ሁኔታ ለገቢ አሰባሰባችን አንዱ ትልቁ እንቅፋት ነው ማለት ይቻላል። እንደ ማሳያ ያክል ለምሳሌ አብዛኛው ደንበኛችን እንደሚታወቀው የኢትዮጵያ ዋናው ገበያ መርካቶ ነው፣ አዲስ አበባ ነው የሚሄደው። So ለ15 ቀን፣ ለወር፣ ለ10 ቀን፣ ለ3 ቀን እንደዚህ አይነት መንገዶች የሚዘጉበት ሁኔታ አለና በዚህ ምክንያት ብዙ ነጋዴዎች የመጉላላት፣ እዚህ አካባቢ እየኖሩ ያሉ ደሴና ኮምቦልቻ ላይ ያሉ አስመጪዎች እንኳን ይህን አካባቢ ትተው ወደ ሌላ ቦታ የመሄድ፣ ምክንያቱም ለቢዝነሳቸው የሰላም ሁኔታ እንቅፋት እየሆነ ስላስቸገራቸው እንደዚህ አይነት እየገጠመን አለ። እውነት ለመናገር ያንንም እንኳን ተቋቁመው አሁን እዚህ አካባቢ ከ7 ከ8 ያላነሰ አስመጪዎች ፋብሪካዎች አሉ። አሁንም እየሰሩ ያሉ ከፍተኛ የሆነ ለቅርንጫፍ ጽሕፈት ቤታችን ቀረጥ የሚከፍሉ አስመጪዎች አሉ።
የገቢ አሰባሰቡን ይበልጥ ስኬታማ ለማድረግ በሰው ኃይልና በስልጠና ከመደገፍ አኳያ የተሰሩ ስራዎች አበረታች እንደነበሩ ተጠቅሷል። ይህም እንደ ሀገር የሚጠበቀውን የገቢ ውጤት ያልቀዋል ተብሎ ይገመታል።
ብዙ ጊዜ የ head office በከፍተኛ ደረጃ ስልጠና ይሰጣል። በተለያየ ጊዜ ሁሉም የስራ ክፍል ላይ ስልጠናዎች አሉ። እነዛ ስልጠናዎች ደግሞ ለውጥ አምጥተዋል ብዬ አስባለሁኝ። የህግ ማስከበሩም ላይ ቢሆን፣ ንግድ ማነው ገቢ አሰባሰቡም ላይ ቢሆን ብዙ ስልጠናዎች እየተሰጡ ሰራተኛውን ብቃቱ እንዲጨምር ተደርጓል። በዛ ላይ የስነ ምግባር ስልጠናዎች በየአመቱ ለሁሉም ሰራተኞች ይሰጣሉ። አገልግሎት አሰጣጣችንም በዛ ልክ ተደራሽ እንዲሆን ቅድሚያ ሁሉም ነገር በስነ ምግባሩ ታንጾ የአገልጋይነት ስሜት እንዲኖረው በማድረግ ጥሩ ስራዎች ሰርተናል ብዬ አስባለሁኝ። የሰው ኃይሉም ቢሆን ቅድሚያ ለሚሰጠው ለገቢው ዘርፍ፣ ለህግ ማስከበር ቅድሚያ በመስጠት የሰው ኃይሉን የማሟላት ስራውን ሰርተናል። ካለው ከመዋቅራችን አሁን ወደ 73% የሚሆን የሰው ኃይል ነው ያለው። ከ active የሆኑ መዋቅሩ ላይ ደግሞ ወደ 53 አካባቢ ነው። ጥሩ ላይ ነን ብዬ ነው የምወስደው።
ዘመኑ እጅግ በቴክኖሎጂ የመጠቀ ከመሆኑ አንጻር ቅርንጫፉ አገልግሎት አሰጣጡን እንዲሁም ወጪ ገቢ ንግድ ስርዓቱን ለማሳለጥ ዘመናዊ አሰራር መተግበሩ ለገቢ አሰባሰቡ እንደ አንድ ምክንያት ይቆጠራል። የተቋሙ አገልግሎቶች በሙሉ ዘመኑ ባፈራቸው ቴክኖሎጂዎች የታገዙ መሆናቸውን አመራሮቹ ያነሳሉ።
የእኛ ኮሚሽን ያው ስራዎቹ አጠቃላይ ኦንላይን ነው። የኦንላይን ትግበራ አመታቶችን አስቆጥሯል። ያም የኦንላይን ስራ ደግሞ አጠቃላይ መሬት ላይ በተግባር የሚገለጥበት ቅርንጫፍ ጽሕፈት ቤቶች መካከል አንዱ የኛ ቅርንጫፍ ጽሕፈት ቤት ነው። So ስራዎቻችን ሰዎች ባሉበት ሆነው የፈለጉትን ጉዳይ ኦንላይን አስጨርሰው አገልግሎት የሚያገኙበት ሂደት ነው ያለው። እንደምታዩት እዚህ ክፍል ውስጥ ምንም አይነት ወረቀት የለም። ስለዚህ ባሉበት ቦታ ሆነው አገልግሎት የሚያገኙበትን መንገድ ከጀመርነው ዋላ አደር ብለናል ማለት ነው። አጠቃላይ የቴክኖሎጂ አጠቃቀማችን በሕግ ማስከበሩም፣ በጉምሩክ ኮርፖሬሽን አገልግሎት አሰጣጡም እንዲሁም ደግሞ በአቅምና ድጋፍም ሁሉንም ተግባራዊ ያደረግንበት ሁኔታ ስላለ በስነ ምግባራችንም፣ በአገልግሎት አሰጣጣችንም፣ በቅንጅታዊ ስራዎቻችንም፣ በአመራራችንም ውስጥ ከፍተኛ አስተዋጽኦ አድርጎልናል ማለት ነው።
ቴክኖሎጂን እኛ ጋር ጥሩ ላይ ነን ብዬ ነው የምወስደው። ሰው ሀብቱም ቢሆን IFMIS የሚባል system አለ። ሁሉም ወደዛ ወደ መረጃ ቋት የገባበትና የሰራተኛው ቁጥጥራችንም በቴክኖሎጂ የታገዘ ነው። የፋይናንሱም ቢሆን ሙሉ system ኡ ከእጅ ንክኪ ነፃ የሆነበት ነው ያለው። ክፍያውን፣ በጀቱም፣ ግዢውም በዛ አይነት መንገድ እየሄደ ነው። ሁለቱም የስራ ክፍል የፋይናንሱም የሰው ኃይሉም በቴክኖሎጂ ጥሩ ደረጃ ላይ ያለ የስራ ክፍል ነው ብዬ ወስዳለሁኝ። ንብረቱም በተመሳሳይ ንብረቱም ያው የመንግስት ንብረት ሲገዛ በ system ገቢ ይደረጋል፣ በ system ወጪ ይደረጋል።
የኮምቦልቻ ጉምሩክ ባለሀብቶችን በመደገፍ የአስመጪና ላኪዎችን የገቢ አሰባሰቡ ላይ ያላቸውን ሚና የተረዳ ይመስላል።
በኮምቦልቻ ኢንዱስትሪ ፓርክ ያገኘናቸው ባለሀብት ከጉምሩክ ጋር ያላቸውን ጥብቅ ግንኙነትና ምን ያህል እገዛ እንደሚያደርግላቸው ይናገራሉ።
ይሄ ፋብሪካ ቀደም ሲል በፒኬ የሚባል በኮሪያዎች ተይዞ የነበረ ፋብሪካ ነው። ለረጅም ጊዜ በኤክስፖርት የታወቀ company ነበር። እሱ በአንዳንድ ሁኔታዎች ከሀገር ለቆ ሲወጣ እኛ ይህን በጨረታ ገዝተን አሁን ቦርሳዎች፣ የ leather ቦርሳዎችን እያመረትን እንገኛለን። የኮምቦልቻ ጉምሩክ ያው መጀመሪያ ይህን እቃውን የሚሸጠልን ኮምቦልቻ ጉምሩክ ነው። IPDC እና ጉምሩክ ነው። ያው ሰዎቹ ላይ የተወሰነ ዕዳ በመኖሩ ያንን የሸጠልን ጉምሩክ ነው እና ጉምሩክ ጋር ያለን ትስስር ጥሩ ነው። ወደፊትም የተለያዩ እቃዎች ብናመጣ ከቀረጥ ነጻ መብት እሱን ሁሉ ሰጥቶናል። ይህንንም አሁን ከቀረጥ ነጻ መብት እድሉን ሰጥቶን ነው ማሽኖቹ እና ከጉምሩክ ጋር የከፍተኛ እንትን አለን።
የተያዘው የገቢ አሰባሰብ የትሪሊዮን እቅዱን ለማሳካት ቀጣይ ወራት ተስፋ ያላቸው ይመስላሉ የሚሉት የስራ ኃላፊዎቹ የገቢ አሰባሰቡን በተቀላጠፈ ሁኔታ ለመሰብሰብ እንዲሁም አገልግሎት አሰጣጡን ይበልጥ አርኪ ለማድረግ እየሰሩበት መሆኑን ገልጸዋል።
እኛም እንደ ቅርንጫፍ ጽሕፈት ቤት ደግሞ በዚህ አካባቢ የሚመጡትን አስመጪዎች፣ በዚህ አካባቢ ለመገልገል የሚፈልጉ ላኪዎችን ከሚያስቡት በላይ ባሉበት ቦታ ሆነው አገልግሎት ለመስጠት ቅድም ያልኳቸውን ባለሙያዎቻችን፣ አመራሮቻችንን አዘጋጅተናል። አሁን ያለው እንቅስቃሴም በጣም የሚያስገርም ነው ማለት ነው እዚህ አካባቢ። ስለዚህ ይሄ በጣም ቆንጆ ስለሆነ ይህንን አጠናክረን መቀጠል ይጠበቅብናል ማለት ነው። በተለይ አገልግሎት አሰጣጣችን ላይ ልዩ ትኩረት ሰጥተን ከሰራን የገቢ አፈጻጸማችን በጣም ቆንጆ ይሆናል ማለት ነው። ለደንበኞቻችን ማስተላለፍ የምፈልገው መልእክት እኛ በአዲስ ህንፃ፣ በአዲስ መንፈስ፣ በአዲስ ቴክኖሎጂ፣ በአዲስ ተነሳሽነት እናንተን ለማገልገል በጣም ዝግጁ ነን። ስለዚህ ወደዚህ አካባቢ መጥቶ ማንኛውም import አድርጋለሁ ወይም ደግሞ ኤክስፖርት አድርጋለሁ የሚል ባለሀብት ወይም ደግሞ importer ና exporter ከመቼውም ጊዜ በላይ በከፍተኛ ተነሳሽነት አገልግሎታችን የምንሰጥ መሆኑን ማረጋገጥ ይችላል።
የሀገር ክብር ለዜጎች ክብር፣ የሀገር ክብር ለሁሉም ክብር።
Dhaloota dhufuuf wabiidha haquun galii gibiraa. Ijaarsa misooma biyyaa, saffisa guddina Itoophiyaa. Barnumaa bu'uumaatu ijaara, guddina ammayyaan jijjiira. Sadarkaa jiruuf jireenya ol qabnaa numaaf qabeenya.
በግብር ከታገዘ የገጠር አርሶ አደሩ ከእኛም አልፎ ይተርፋል ለዓለም ምርጥ ዘሩ።
ሀገርን ልክ እንደ ራስ የመውደድ ምልክቱ ግብር ከፋይነት ነው የዜግነት ኩራቱ።
ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣ ግብር ለሁሉም ክብር።
Waajjiraan goraan lallaatu uummataaf dursuun dagaatu tajaajila kan kunuunsa daddafoon xaariirra baasa.
በኃላፊነት ላይ ያለን የሆንን ሕዝብ አገልጋይ የድርሻችን ይወጣ ክቡር ነው ግብር ከፋይ።
ሕገ ወጥነት፣ ኮንትሮባንድ፣ አደንዛዥ መድኃኒቶች የትውልድ ማጥፊያ ናቸው የጠላት መሳሪያዎች።
ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣ ግብር ለሁሉም ክብር፣ ግብር የሀገር ክብር፣ ግብር ለዜጎች ክብር፣